የዘላለም ሕይወት ዋስትና ወይም አለመጥፋት፣ the doctrine of eternal security ወይም perseverance of the saints። እንግዲህ የዘላለም ሕይወት ዋስትና አስተምህሮ የቅዱስ ቃሉ አስተምህሮ የጌታችን የኢየሱስ ክርስቶስና እንዲሁም የሐዋርያቱ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። ከጊዜ በኋላ የመጣ የሆኑ ሰዎች የፈለሰፉት አስተምህሮ ሳይሆን የጌታችን የኢየሱስ ክርስቶስ እና እንዲሁም የሐዋርያቱ የቅዱስ ቃሉ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። ልብ ልንል ይገባናል። ከዚህም የተነሳ ዮሐንስ ወንጌል የመጽሐፍ ቅዱስ central verse ይሉታል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 15 ጀምሮ እስከ 16 ድረስ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ሃሌሉያ! በእርሱ በኢየሱስ ክርስቶስ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል የእግዚአብሔር ቃል። ስለዚህ የጌታችን የኢየሱስ ክርስቶስ አስተምህሮ እንዲሁም ደግሞ የቅዱስ ቃሉ የሐዋርያቱም አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። ዮሐንስ ወንጌል ምዕራፍ ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ አስተማረ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም የሚለውን ሕያው ቃል ምን እንደሚለው ታውቃላችሁ? ከሞት ወደ ሕይወት ተሻግሯልና በኃጢአቱ ምክንያት ወደ ፍርድ አይመጣም ይላል። By any means በድካም ምክንያት ወደ ነጩ ዙፋን ፍርድ አትቀርብም። አንተ ሕያው ነህ። የነጩ ዙፋን ፍርድ ላይ የሚሰበሰቡት የሚፈረድባቸው ሁሉ ሙታን ናቸው። እግዚአብሔር በክርስቶስ ኢየሱስ ሕያው አድርጎሃል። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምሕረቱም ባለጠጋ ስለሆነ ከልጁ ከኢየሱስ ጋር ሕይወት ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ አስቀመጠን ከክርስቶስ ጋር። አያችሁ፣ እግዚአብሔር በአዲስ ኪዳን identify ያደረገን ከማን ጋር ነው? ከክርስቶስ ኢየሱስ ጋር ነው። ያንተ መልክህ የእርሱ መልክ ነው። መልኩ መልክህ ነው። ጽድቁ ጽድቅህ ነው። ቅድስናው ቅድስናሽ ነው። ከኢየሱስ ውጪ እግዚአብሔር ሊመለከተን አይችልም። For example ከዚህ በፊትም ምሳሌ ሰጥተናል። ይሄ ውሃ በ bottle ኡ ውስጥ ነው። ውሃው in the bottle ነው። ውሃ እንደዚህ አይነት ቅርጽ የለውም። ቅርጽ አልባ ነው። ውሃ እንደዚህ አይነት ቅርጽ የለውም። ውሃ እንደዚህ ከፍ ብሎ መቀመጥ አይችልም። አያችሁ፣ እንደዚህ አይነት ቅርጽ የያዘው ከፍም ያለው የገባበት ነገር ስላለ የዚህ ዕቃ መልኩ የውሃው መልክ ሆኗል። የዚህ ዕቃ ቅርጹ የውሃው ቅርጽ ሆኗል። ውሃ ቅርጹ እንደዚህ አይደለም። ውሃ እንደዚህ መንሳፈፍ አይችልም። ውሃ መልኩ እንደዚህ አይደለም። በሆነ ነገር ውስጥ ስለገባ ነው። የገባበት ነገር ነገሩን ሁሉ ቀይሮታል። እግዚአብሔር በአዲስ ኪዳን እኛን in Christ በክርስቶስ ውስጥ ሲያደርገን የክርስቶስ መልክ መልካችን ሆነ። ክርስቶስ በአባቱ ቀኝ ሲቀመጥ ሙታን በምንም አይነት መንገድ ሕያው ሆነው በእግዚአብሔር ቀኝ መቀመጥ ስለማይችሉ በሕያው ልጁ ውስጥ አደረገን። መልኩ መልካችን፣ ጽድቁ ጽድቃችን፣ ቅድስናው ቅድስናችን፣ ከዚያም አልፎ ከሙታን መካከል አስነስቶ ከክርስቶስ ኢየሱስ ጋር በቀኙ አስቀመጠን። በቀኙ ተቀምጠሃል ወንድሜ። ከዛ ዙፋን ሊያወርድህ የሚችል ኃይል የለም።
እዛ የእግዚአብሔር ቀኝ እንዴት ነው የተቀመጥከው ነው መጀመሪያ። እንዴት ተቀመጥክ? እንዴት ከሙታን ሰፈር ወጣ? በብርታትህ፣ በጾምህ፣ በጸሎትህ ፈጽሞ። ስለዚህ በብርታትህ የዘላለም ሕይወት አላገኘህምና በድካምህ ምክንያት ያንን የዘላለም ሕይወት ልታጣው አትችልም። ይህ ማለት ኃጢአትን እያበረታታን አይደለም፣ አይደለም። ይኸውላችሁ ኢየሱስ ክርስቶስ በመስቀል ላይ በመሞት የሰጠን የዘላለም ሕይወት እኛ ተሳስተን ስንበድል ከኛ የሚወሰድና እኛን ለዘላለም ሞት የሚዳርገን አይደለም፣ አይደለም። ያ ማለት አንድ አማኝ በጸጋ የዳነ ከሆነ በኃጢአት የመመላለስ መብት አለው ማለት አይደለም። ይልቅስ የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞ እግዚአብሔርን በመምሰል እንድንኖር በአሁኑ ዘመን ያስተምረናል። ጆሮ ጭው የሚያሰኝ ኃጢአት በሞላበት በዚህ ዘመን በወጣትነታችን በጽድቅና በቅድስና እግዚአብሔርን በመምሰል መኖር የምንችለው በጸጋው ብርታት ነው። ጸጋው ያስተምረናል የሚለውን ጸጋው train up ያደርገናል፣ ያሰለጥነናል። የእግዚአብሔርን ጸጋ ተደገፉት። ራሳችሁን ለጸጋው አሰራር አሳልፋችሁ ስጡ። አባት ሆይ አቅም ጨምርልን። ለዚያም ነው ሐዋርያው ጳውሎስ ሮሜ ምዕራፍ 6 ቁጥር 14 ላይ ኃጢአት አይገዛችሁምና። ለምንድን ነው ኃጢአት የማይገዛን? ብርቱ ስለሆንን፣ ጠንቃቃ ስለሆንን፣ በአስራት በበኩራት በጾም በጸሎታችን አይደለም። የሆነ አሰራር ቀይረሃል። ቆላስይስ ምዕራፍ 1 ቁጥር 13 ላይ እንዲህ የሚል ቃል አለ። እግዚአብሔር ከጨለማ ስልጣን አዳነን፣ ቤዛነቱን እርሱንም የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ቅዱሳን kingdom ቀይረናል። ከጨለማ አገዛዝ ነፃ ወጥተን ወደ ፍቅሩ ልጅ መንግስት ውስጥ ገብተናል። የፍቅሩ ልጅ መንግስት ውስጥ ደግሞ የህይወት ዘይቤው የሚመራው በጸጋ ነው። በጸጋ ነው። በፍቅሩ ልጅ መንግስት ውስጥ ህግ አይሰራም። በፍቅሩ ልጅ መንግስት ውስጥ ጥረት አይሰራም። በፍቅሩ ልጅ መንግስት ውስጥ መፍጨርጨር አይሰራም። በፍቅሩ ልጅ መንግስት ውስጥ ሃይማኖተኝነት አይሰራም። በጸጋ ከዳንክ የህይወት ለውጥህም በዚያው በዳንክበት ጸጋ ነው። ስለዚህ የጸጋ ዓለም ውስጥ ሆነ በህግ ለመመራት አትሞክር። የጸጋ የህይወት ስርዓት ውስጥ ሆነ በጥረትህና በችሎታህ አትታመን፣ አትታመን። ሁሉ በጸጋ። ደህንነታችን የተመሰረተው በጸጋ ነው። የህይወት ለውጣችን የቅድስና ምልልሳችንም በዚያው ጸጋ ነው። አባት ሆይ አይኖቻችንን ክፈትልን። ጸጋ ጸጋ ስንል የትምህርት ርዕስ የሚመስላችሁ ሰዎች ተሸውዳችኋል፣ ተሸውዳችኋል። ጸጋ የትምህርት ርዕስ አይደለም። ጸጋ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ። ጸጋ ተሰጠ ማለት ስለሚገባ ሳይሆን ስለማይገባ፣ ስለማይገባ። እዚህ ቤት ያላችሁ ከኔ ጀምሮ ሁላችንም ጸጋ ተሰጠን ማለት ስለተገባን ሳይሆን ስለማይገባን፣ ስለማይገባን። ስለዚህ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ ነው ጸጋ። ሁለተኛ፣ ጸጋ ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ የእግዚአብሔር ምሕረት ነው። ስለተገባህ አይደለም፣ ስለምትመጥን አይደለም፣ የሰጪውን ለጋስነት የሚያሳይ ነው። በመቀጠል ጸጋ የሰማይ የህይወት ስርዓት በደካማው ሰው ውስጥ ሲገለጥ ማለት ነው። የሰማይ የህይወት ስርዓት የእግዚአብሔር ህይወት በደካማው ሰው በአንተ በእኔ ሲገለጥ ጸጋ ይባላል። ጸጋ አራተኛ፣ ጸጋ የትምህርት ርዕስ ሳይሆን ጸጋ ማንነት ነው፣ person ነው። እርሱም ጌታችን ኢየሱስ ክርስቶስ። የዳነው በጸጋ፣ የህይወት ምልልሳችን በዚያ ጸጋ። ስለዚህ እዚህ የዳንበት ጸጋ፣ የዘላለምን የማይጠፋን ህይወት ያገኘንበት ጸጋ ላይ ጥቃት እየተፈጸመበት ይገኛል።
የጸጋ አስተምህሮ ላይ ሃይማኖተኛው ዓለም ጥቃት ይፈጽማል። የጸጋ አስተምህሮ ላይ እዚሁ ፕሮቴስታንቱ ዓለም ላይ አለን የሚሉ ሰዎች ጥቃት ይፈጽሙበታል። የጸጋ አስተምህሮ ላይ መድረክ ላይ የሚቆሙ ሰዎች ጥቃት ይፈጽሙበታል። የጸጋ አስተምህሮ ላይ አንዳንድ አማኞች ጸጋውን ተረድተናል የሚሉ ነገር ግን ጸጋ ያልገባቸው ሰዎች ጸጋ ላይ ጥቃት ይፈጽማሉ። ጸጋን ለመረዳት ራሱ ጸጋ ያስፈልጋል ወንድሜ። እዚህ ቤት ጸጋን የተረዳችሁ ቅዱሳን ጸጋ ስለበዛላችሁ ነው። አባባ አይኖቻችንን ክፈትልን። ስለዚህ እኛም እንደ ሐዋርያው ጳውሎስ የእግዚአብሔርን ጸጋ ምን አንልም፣ አንጥልም። የዳንበትን ጸጋ አንጥልም። ያመለጥንበትን ጸጋ አንጥልም። የህይወት ለውጥ ያገኘንበትን ጸጋ አንጥልም። የቆምንበትን ጸጋ አንጥልም። አባባ አቅም ጨምርልን። ስለዚህ የዘላለም ሕይወት ዋስትና ብለን ስናጠና ሮሜ ምዕራፍ 8 ቁጥር 1 ላይ በባለፈው ምን አለን? አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ፣ condemnation። Condemnation የሚለው ኩነኔ፣ የእግዚአብሔር condemnation፣ የእግዚአብሔር wrath፣ የእግዚአብሔር ቁጣ በክርስቶስ ከመሆናችን የተነሳ በእኛ ላይ የለም። ቀጥሎ ሮሜ ምዕራፍ 8 ቁጥር 30 ላይ እግዚአብሔር አስቀድሞ ያወቃቸውን እነዚህን ደግሞ በወንጌል ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል ቅዱስ ቃሉ። በዝርዝር ተማምረነዋል። ስለዚህ እግዚአብሔር የማይድንን ሰው ከዘላለም አይወስንም። የሚጠፋን ሰው ደግሞ አክብሬሃለሁ ማለት የትንሣኤ አካል አልብሻሃለሁ ሊለው አይችልም፣ አይችልም። The whole እዛ ቦታ ላይ ያጸደቃቸውን አከበራቸው የሚለው ሮሜ ምዕራፍ 8 ቁጥር 30 ላይ አከበራቸው የሚለው የትንሣኤ አካል አለበሳቸው ማለት ነው። ስለዚህ እግዚአብሔር already ያከበራቸው የትንሣኤ አካል ያለበሳቸው የማይጠፉ ሰዎችን ብቻ ነው። አይኖቻችንን ክፈትልን። ከዚያ ደግሞ ሮሜ ምዕራፍ 8 ቀጠልን ከቁጥር 37 ጀምሮ እግዚአብሔር በክርስቶስ ኢየሱስ እኛን ካፈቀረበት ፍቅር ምንም ነገር ሊለየን እንደማይችል ሐዋርያው ጳውሎስ ያልዘረዘረው ነገር ምን አለ? ያልዘረዘረው ነገር ምን አለ? ሮሜ ምዕራፍ 8 ከቁጥር 37 ጀምሮ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አየው፣ በጾሜ ከአሸናፊዎች እበልጣለሁ፣ በአስራቴ ከአሸናፊዎች እበልጣለሁ አይደለም። በወደደኝ በእርሱ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ ቁጥር 38 ሞት ቢሆን ሕይወት ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። ይሄ መረዳት በእያንዳንዳችን ውስጥ ይግባ። የጳውሎስ confidence ጾም ጸሎት አይደለም። የጳውሎስ confidence የማይለዋወጠውና ዘላለማዊ የሆነው የእግዚአብሔር አብ ፍቅር ነው። ይሄ ፍቅር ለዘላለም ወድጀሻለሁ ብሏል ብሉይ ኪዳን ላይ። በዘላለም ፍቅሬ ወድጀሻለሁ። የእግዚአብሔር ፍቅር ጊዜያዊ አይደለም። የእግዚአብሔር ፍቅር የሚለዋወጥ አይደለም። የእግዚአብሔር ፍቅር በሁኔታ ላይ የተመሰረተ አይደለም። ዘላለማዊ፣ የማይቀያየር፣ የማይለዋወጥ፣ ሰጥቶ በመቀበል ላይ ያልተመሰረተ፣ የወደዳቸውን ለዘላለም ወደዳቸው። ስለዚህ ከእግዚአብሔር ፍቅር ወንድሜ ምንድን ነው የሚለይህ? ከእግዚአብሔር ፍቅር እህቴ ምንድን ነው የሚለይሽ? ሐዋርያው ዘረዘረ እኮ ዘረዘረ፣ እኛ የማናቃቸውን ኃይላት ሁሉ ዘረዘረ እኮ። አንተ እኮ ስህተት ነው ያልከን እኮ፣ አንተ እኮ ውሸት ይለይሃል ነው ያልከን እኮ። እግዚአብሔር በክርስቶስ እኛን ካፈቀረበት ከራሱ ፍቅር ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን እግዚአብሔር በክርስቶስ እኛን ካፈቀረበት ከራሱ ፍቅር ምንም ነገር ሊለየኝ እንደማይችል ተረድቻለሁ እንዳለ ዛሬም የሐዋርያውን ጳውሎስ መረዳት እናገኛለን። ምንም ነገር ሊለየን አይችልም። የዘላለም ፍቅር ላንተ ተገልጣለች። የመለኮት ፍቅር ላንተ ተገልጣለች። ይሄ እግዚአብሔር ፍቅር ልጁን ኢየሱስ ክርስቶስን አሳልፎ በመስጠት የተገለጠ ነው። ልጁ ኢየሱስ ደግሞ ራሱን ሕይወቱን አሳልፎ በመስጠት ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም ብሎ በኃጢአታችን ምክንያት ሊመጣብን የነበረውን የመለኮት ቁጣ እኛን ወደኋላ አስቀርቶ ሁሉን ወስዶታል። ያስቀረው አንዳች ነገር የለም። ተፈጸመ ብሎ አረጋግጦልናል። ባለቀ ነገር ውስጥ ገብተሃል። የኢየሱስ ደም ያላስወገደልህ ኃጢአት የለም። የባለፈውን፣ የአሁኑን፣ የሚመጣውን የዕድሜ ዘመን ኃጢአትህን የኢየሱስ ደም አስወግዶታል። እናመሰግንሃለን። እግዚአብሔር በኃጢአታችሁ አያውቃችሁም። እግዚአብሔር በድካማችሁ አያውቃችሁም። እግዚአብሔር በልጁ ነው የሚያውቃችሁ። በልጁ ደግሞ ልጆች ሆናችኋል። በልጁ የራሱ ጽድቅ ናችሁ። በልጁ ቅድስናው ናችሁ። በልጁ ወራሽ ልጆች ናችሁ። በልጁ በቀኙ ተቀምጣችኋል። ሃሌሉያ! አባባ እናመሰግንሃለን። ስም የተባረከ ይሁን። ይሄ ፍቅር ታላቅ መሆኑን ለመረዳት ወደ ዮሐንስ መልእክት አንዴ ደርሰን እንመለስ። ዮሐንስ በመልእክቱ እንዲህ አለ። በሕያው ቃል ባነበው በጣም ግሩም ሐሳብ ስላለው ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 4 ከቁጥር 9 ጀምሮ ምን አይነት ፍቅር እንደተገለጠ ተመልከቱ። እናመሰግንሃለን። ትልቅ ነህ፣ ከአእምሯችን ታልፋለህ። Wow! እግዚአብሔር ልጁን ወደ ዓለም ለምን ላከው? በልጁ ሞት እኛ የዘላለም ሕይወት እንድናገኝ እግዚአብሔር አንድ ልጁን ወደዚህች ዓለም በመላክ የቱን ያህል የሚያፈቅረን መሆኑን ገልጾልናል። ሕያው ቃል my God። የእኛ ልጆች ሕያው ቃል version ን በ Android እንትን ላይ አስቀምጠውላችኋል። በ application ተሰርቷል። አውርዳችሁ ተጠቀሙ። ተመልከቱ ምን ይላል? በልጁ ሞት እኛ የዘላለምን ሕይወት እንድናገኝ ልጁ ላንተ ሞቷል። ልጁ ላንቺ ሞቷል። እንኪያስ የማይጠፋን የማይበላሽን የዘላለም ሕይወት አግኝታችኋል። የዘላለም ሕይወት የሚወሰድባችሁ ከሆነ የኢየሱስ ሞት ትክክለኛ ሞት አይደለም ማለት ነው። በቃ ሞቱ ላይ ሄደን check ይደረግልን እንላለን። ለምን? አይ የሚጠፋ ህይወት ሊጠፋ ይችላል፣ ትጠፋታለህ እየተባባልን ስለሆነ የኢየሱስ ሞት እርግጥ ነው ወይ? መጽሐፉ የኢየሱስ ሞት እርግጥ ነው። ስለዚህ ያንተ የዘላለም ህይወት የማይጠፋና የተረጋገጠ ነው። ምን አለ? በልጁ ሞት እኛ የዘላለም ህይወት እንድናገኝ፣ በጾም ጸሎታችን የዘላለም ህይወት እንድናገኝ ይላል አይልም። በአስራት በበኩራታችን የዘላለም ህይወት እንድናገኝ አይልም አይልም። ያውም በኢትዮጵያ ብር እኮ የዘላለም ህይወት ስታስብ እኮ ነው የተበላሸው። አቤት ጌታ ሆይ፣ አቤት አቤት አቤት፣ ደምህን ባቀለልንበት ነገር ምህረት አድርግልን። በልጁ ሞት፣ የልጁ ሞት እኩል ይሆናል ለአንተ የዘላለም ህይወት አመጣልክ። አለቀ አለቀ። መስቀል ላይ የተሰራውን የቤዛዎት ስራ ከሚያደበዝዙብህ ሰዎች ራቅ ራቅ። ኢየሱስ ክርስቶስ ሁልጊዜም እንደተሰቀለ ሆኖ ይታይ ወንድሜ ይታይ። ኢየሱስ ክርስቶስ ሁልጊዜም እንደተሰቀለ ሆኖ ይታያችሁ። አባባ አይኖቻችንን ክፈትልን። ስለዚህ በልጁ ሞት በኢየሱስ ሞት እኛ የዘላለም ሕይወት እንድናገኝ እግዚአብሔር አንድ ልጁን ወደዚህች ዓለም በመላክ የቱን ያህል የሚያፈቅረን መሆኑን ገልጾልናል። ሐዋርያው ዮሐንስ ይህንን በወንጌሉ ገልጦልናል። Wow! ቀጥሎ ምን እንደሚል ተመልከቱ። እኛ ስለወደድነው ሳይሆን እርሱ ስለወደደንና ኃጢአታችንን እንዲያስወግድልን ልጁን ስለላከልን የእውነተኛ ፍቅርን ምንነት በተግባር አሳይቶናል። Wow wow! እንድገመው በጌታ። እኛ ስለወደድነው ሳይሆን በቃ የፍቅር አቅጣጫው ካንተ የሚጀምር አይደለም፣ ከላይ ወደ ታች ነው።
ሰጥቶ በመቀበል ፍቅር እኮ ነው የኛ ፍቅር የተመሰረተው። በውለታ እኮ ነው የምንኖረው። አንተ እኛ ስለወደድነው ሳይሆን wow እርሱ ስለወደደን። ታዲያ ምን ሆነ? ኃጢአታችንን እንዲያስወግድልን፣ not እንዲያደባብሰው፣ not እንዲያለባብሰው፣ ከመኖር ወደ አለመኖር ኃጢአታችንን እንዲያስወግድልን ልጁን ስለላከልን የእውነተኛ ፍቅርን ምንነት በተግባር አሳይቶናል። ኢየሱስ አላሳየንም? በተግባር አላሳየንም? እያለቀሰ እያነባ ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በምን አይነት ምጥ ውስጥ ነው ያለፈው? በምን አይነት ውርደት ውስጥ ነው ያለፈው? በምን አይነት መከራ ውስጥ ነው ያለፈው? የኢየሱስ ክርስቶስን የቤዛነት ስራ አታቃልሉ። እንደዚያ ከሚያስቡ ሰዎች ራቁ። አይጠቅሟችሁም፣ አይጠቅሟችሁም። Wow my God wow። ቁጥር 16 እርሱ እንደሚያፈቅረን የተናገረውን ቃል አምነን ስለተቀበልንና ፍቅሩንም ስለቀመስን እግዚአብሔር የሚወደን የቱን ያህል መሆኑን ተረድተናል። እግዚአብሔር ፍቅር ነው። በፍቅርም የሚኖር ሁሉ በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እግዚአብሔርም በእርሱ ይኖራል። በዚህ ዓለም ከክርስቶስ ጋር ጸንተን የኖርን ከሆነ ፍቅራችን እያደገና እየላቀ ስለሚሄድ በዚያች በፍርድ ቀን ያለ አንዳች ፍርሃትና ጭንቀት በፊቱ ለመቅረብ ድፍረት ይኖረናል። Okay፣ ቁጥር 18ን ተመልከቱ። ከልብ የሚወደንን ሰው በደንብ ተመልከቱ። ቁጥር 18 ከልብ የሚወደንን ሰው እንደማንፈራው ሁሉ እግዚአብሔርም የሚወደን ፍጹም በሆነ ፍቅሩ በመሆኑ እንደሚቀጣን በማሰብ ብቻ አንፈራውም። ከልብ የሚወደንን ሰው እንደማንፈራው ሁሉ እግዚአብሔርም የሚወደን ፍጹም በሆነ ፍቅሩ በመሆኑ እንደሚቀጣን በማሰብ ብቻ አንፈራውም። እና እግዚአብሔር ይቀጣኛል በሚል ስጋት የሚፈራው ሰው እግዚአብሔር ፍጹም በሆነ ፍቅሩ እንደሚወደው ገና ያላረጋገጠ መሆኑ ይታወቃል ይላል። ፍርድ ብቻ የሚታየው፣ ፍርሃት ብቻ የሚታየው፣ ትንሽ በሳተ ምላሱ ባመለጠው ቁጥር ገሃነመ እሳት የሚታየው ሰው የእግዚአብሔር ፍቅር አልገባውም ይላል ዮሐንስ። አልገባውም። እግዚአብሔር ይቀጣኛል በሚል ስጋት የሚፈራው ሰው እግዚአብሔር ፍጹም በሆነ ፍቅር እንደሚወደው ገና ያላረጋገጠ ሰው ነው። ስለዚህ መድረክ ላይ ቆሞ ፍርድ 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 ካለ እግዚአብሔር በምን አይነት ፍቅር እንደወደደው ገና ምን አላለም፣ አላረጋገጠም። እኔ አይደለሁም ዮሐንስ ነው ያለው። እኔ አይደለሁም። ገና ምላሴ አመለጠኝ ብሎ ገሃነም ብቻ የሚታየው ሰውዬ የእግዚአብሔርን ፍቅር ገና አልተረዳም። ስለዚህ ርዕስ እንደገና እንጀምራለን። የእግዚአብሔር ፍቅር በሚል እናስተምራለን። መድረክ ላይ የቆመው ሰውዬ መንቀጥቀጥ ከጀመረ ምላሴ አመለጠኝና ገሃነም ይታየኛል፣ የሆነ ነገር ተሳሳትኩኝን ገሃነም ይታየኛል። ቆይ ቆይ እኔ የምለው የጸጋው ዙፋን ለማን ነው የተዘጋጀው? የጸጋውን ዙፋን ሳትጠቀምበት የነጭ ዙፋን የሚታይ ከሆነ I'm sorry, I'm sorry። ለአንተ የተዘጋጀው የጸጋ ዙፋን ነው። በምንደክምበት ጊዜ አቅም የምናገኝበት፣ ጸጋን የምናገኝበት፣ ምሕረትን የምናገኝበት የጸጋ ዙፋን ተዘርግቷል። ሰው ግን የጸጋውን ዙፋን ሳይሆን የነጩ ዙፋን ነው የሚታየው። እንዴት አድርገን እንቀይር? እንዴት አድርገን እንቀይርላቸው? መድረክ ላይ ቆሞ በነጩ ዙፋን ፊት ገና እንቀርባለን ይላል። Oh my God! የተምታታ ነገር አለ።
የተምታታ ነገር አለ። እኔ እኮ እሱ ተሳሳተ፣ ጥሩ እሱ ተሳስቶ ነው። ማስታወሻ ደብተር ይዞ እንዲህ እንዲህ የሚለው ህዝብ እኮ ነው ግራ የሚገባኝ። መጽሐፍ ቅዱሳችንን እናንብብ እንጂ። ድነሃል ሲሉትም እንዲህ እንዲህ ይላል፣ ትጠፋለህ ሲሉትም የሚገርም እኮ ነው ይላል። አሃ ምን ነው የቤዛዎቱን ስራ በደንብ ተረዳው እንጂ አቋም ይኑረን እንጂ አገልጋይ ሲሳሳት challenge እናድርገው እንጂ። አይ የእኛ ልጆች አውቃለሁ፣ ፓስተር ቅድም ስታስተምር እንደዚህ ብለህ ነበር፣ የእግዚአብሔር ቃል ግን እንደዚህ ይላል፣ ትዕቢተኛ ትውልድ ይላል። አይደለም እኮ ትዕቢት አይደለም እኮ፣ ግራ ገባኝ። ቅድም ካልከው ጋር ይሄ ቃል ይጋጫል እና ትንሽ አብራራልኝ ስትለው እዛ ጸጋ ጸጋ የሚሉ ሰዎች ጋር እየሄድክ እየተማርክ ነው አይደለም? በየቲክቶኩና በየእንትኑ እየሄድሽ እየቃረምሽ እየመጣሽ፣ ኧረ ቆይ አትቆጣኝ። እኔ የመጠየቅ አንተ ደግሞ መድረክ ላይ ስለቆምክና የማስተማር ጸጋ አለኝ ስላልክ የማስረዳት እኮ ግዴታ ስላለብህ ነው። ድሮ እንደዚህ አይደለም። እኔ አይደል እንዲያጠመቅኩ አንተ፣ እኔ አይደል ደህንነት ያስተማርኩ። ደህንነት አስተማርከኝ ማለት እኮ አትሳሳትም ማለት አይደለም። አይደለም እኮ። በጣም ደስ የሚለው ነገር ያለማካበድ Grace Family ላይ ያሉ ወንዶች ብቻ አይደለም፣ ሴቶች ራሱ መድረክ ላይ ከቆሙ ሰዎች በላይ understanding ኣቸው ከፍተኛ ነው። ከፍተኛ ነው። እዚህ ቤት ያሉ ሴቶች ከአንዳንድ ፓስተሮች መረዳታቸው ይቀድማል። እውነታውን ነው የምንነግረው። እውነታው ያልተማሩት ትምህርት የለም። ጌታ ይረዳናል፣ ጤና ይሰጠናል። ለጤናችን ብቻ ጸልዩልን። እውነት እላችኋለሁ ገና እንማማራለን። ገና እውነትን እንማማር፣ ገና ኢየሱስን መች ነካ ነው። ስለዚህ የእግዚአብሔርን ፍቅር የመረዳት ችግር አለ ይላል ዮሐንስ። እግዚአብሔርን አንደኛ የምትፈራው ራሱ ስለሚፈርድብህ ከሆነ ተሳስተሃል፣ ተሳስተሃል። የተደረገልህን የፍቅሩን ጥልቀት እንዴት ረሳኸው? እንዴት ያ ፍቅር በልብ ውስጥ አልገባም? እንዴት ይፈርድብኛል ብለህ ሳይሆን ከእርሱ በተካፈልከው ፍቅር ስለምትወደው ነው የምታከብረው፣ የምትጠነቀቀው አቅም ስለሚሰጥህ ነው። ተዝረክርከን እንኖራለን የሚል የለም። የጸጋን አስተምህሮ የዘላለም ሕይወትና የዘላለም ሕይወት ዋስትናን አስተምህሮ እንደሚገባ የተረዳ ክርስቲያን በኃጢአት እየተደሰተ መኖር አይችልም። እኛ ደግሞ ለዚህ ነገር ምስክሮች ነን፣ ምስክሮች ነን። Okay እንቀጥል። ቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 ድረስ። ቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 ድረስ ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ ትንሣኤ ትንሣኤ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እሹ አስቡ። በየት ያለውን? በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ቅዱሳን ተመልከቱ። አሳብህ ራሱ በጌታ ነገር፣ አሳብህ ራሱ በእግዚአብሔር ነገር ይያዝ። በእግዚአብሔር ቀኝ በእግዚአብሔር presence ባለው ነገር ተያያዝ ነው የተባልከው። ገሃነም በእግዚአብሔር ቀኝ ነው እንዲህ ያለው። Sorry charger አንዴ ሰክቼ ልምጣ። Sorry። Okay፣ ቃሉ ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ፣ እዚህ ቤት ያላችሁ ከክርስቶስ ጋር ሞታችሁ ደግሞም ከክርስቶስ ጋር ተነስታችኋል። የትንሣኤው ተካፋይ ናችሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን? ቁጥር 3 ሞታችኋልና፣ ሞታችኋልና። ሞታችኋል በሚለው ታምናለህ? ሞታችኋልና። ቀጥሎስ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። እና ያንን ሕይወት ከእግዚአብሔር በክርስቶስ የተሰወረውን ያንን ሕይወት ከሰይጣን ጋር ተባብረህ እንዴት አውርደህ ገሃነም ውስጥ ጨመርከው? ሕይወት አንተ ጋር ያለ መስሎ እኮ ነው። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር hide protected ተደርጎ hide ተደርጓል። ለምን? ያንተን ሕይወት ገሃነም ለማስገባት ሰይጣን እንዲሁም ደግሞ አንዳንድ ግራ የገባው አገልጋይ እንዲሁም ደግሞ አንተ ራስህ አስቸጋሪ ስለሆነ አይ አለና እግዚአብሔር ለአንተ ሕይወትህን አደራ አልሰጠህም። አምጣ አምጣ አምጣ። ድሮ ከኔ ውጭ በነበርክበት ጊዜ እንደፈለግ ተጫውተህበታል፣ ተቅበዝብዘህ ጠፍተህበታል። አሁን እረኛ ተሹሞልሃል። በክርስቶስ በኩል ሕይወትህ እኔ ጋር ነው ያለው። Hide ተደርጓል፣ hide ተደርጓል። ሞታችኋልና። እኔ ሞታችኋል የሚለው ቃል እኮ ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ሞተናል፣ ከእርሱ ጋር ተቀብረናል። ደግሞ በሶስተኛው ቀን ከሙታን መካከል ሲነሳ ከእርሱ ጋር አብሮ አስነስቶናል። ስለዚህ በአንተና በዚህ ዓለም መካከል፣ በአንተና በሰይጣን መካከል ሞትና ትንሣኤ የሚባል ነገር አለ እኮ። በየት በኩል ነው? ከትንሣኤ እንደገና ተመልሰ በመቃብር በኩል አልፈ እንዴት ከዓለም ጋር ተገናኘ? እንዴት ከሰይጣን ጋር ተገናኘ? ምሳሌ ይህንን ነገር የሚያብራራልን የእስራኤል ልጆች እግዚአብሔር በበረታች ክንዱ ሙሴ የሚባል መስፍን አስነሳላቸውና ቀይ ባህርን ከፈለላቸው፣ በደረቅ ምድር አሻገራቸው። በእግዚአብሔር ኃይል ነው የተሻገሩት። ከዚያ ቀይ ባህር ጠላቶቻቸውን ሁሉ ዘጋች። እስራኤላውያን አሁን ወደ ግብፅ የሚመለሱ ቢመስላቸው አለቃ ሾመው እንመለሳለን ቢሉ ቀይ ባህርን መጀመሪያ በዋና አልተሻገሩ። በቃ ወደ ግብፅ መመለስ የማይቻል ነገር ነው። በቃ ከሞት ወደ ህይወት ተሻግረሃልና ከዚህ በኋላ ወደ ሞት መመለስ እያማረህ ይቀራል። ወደ ገሃነም መሄድ እያማረህ ይቀራል። ካማረህም ማለት ነው። ፈጽመው አሁንም ከዚሁ ጋር ከዘላለም ህይወት ዋስትና ጋር ሙሴ 12 ሰላዮችን ላከ ወደ ተስፋይቱ ምድር። 12 ሰላዮችን ላከ። 12 ሰላዮች ሄዱ። ያዩት ነገር ልክ ነው፣ የሆነው ነገር ልክ ነው። ዜናውን ይዘው ሲመለሱ ግን አነጋገራቸው ይለያያል። አንደኛ 10ሩ በሙሉ እኛ የምንገባ አይመስለንም፣ የምንገባ አይመስለንም። እዚያ ያየናቸው ሰዎች ሁሉ በእነርሱ ፊት ስንቆም እኛ እንዳንበጣዎች ነን። ሙሴ የምንገባ አይመስለንም። ሁለቱ ደግሞ አሉ፣ ኢያሱና ካሌብ። ኢያሱና ካሌብ እውነት ነው፣ በእነሱ ፊት እኛ እንዳንበጣዎች ነን። ስናያቸው በጣም የሚያስፈሩ ናቸው። ነገር ግን መጀመሪያ በራሳችን ብቃት አልወጣንም። ያወጣን እግዚአብሔር ነው፣ የሚያስገባንም እግዚአብሔር ነው። ስለዚህ ያስወጣን ምን ይለናል? ያስገባናል። ተመልከት፣ ስንቶቹ ናቸው በዘላለም ሕይወት ዋስትና የሚያምኑት? ሁለቱ። ስንቱ ነው እንጠፋለን የሚለው? 10ሩ። አብዛኛው እንደዚሁ ነው። አሁንም አብዛኛው ጴንጤ እንጠፋለን ከሚለው ነው። ጥቂት ነን፣ አንጠፋም፣ የዘላለም ሕይወት ዋስትና አለን የሚል ሰው ካገኘ በቁጥር ጥቂት ነን። በቁጥር ጥቂት ናቸው የማዳኑ እውነት የበራላቸው።
በራሳቸው ብርታት አልዳኑምና በራሳቸው ትምክህት ሳይመኩ ያዳነኝ እርሱ ያወርሰኛል። ያዳነኝ እርሱ ነው የማይጠፋን ሕይወት የሰጠኝ። ያዳነኝ እርሱ ነው ለዘለዓለም አላጠፋቸውም ያለው። አለቀ። እንታመነዋለን። ሙሴ አይደለም መሪያችን። ሙሴን የፈጠረው በስጋ የተገለጠ አምላክ የበጎች ታላቅ እረኛ ጌታችን ኢየሱስ ክርስቶስ እኔም የዘላለምን ሕይወት ሰጣችኋለሁ፣ ለዘለዓለምም አይጠፉም። አባቴ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ ዋስትናን ሰጥቶናል። ኢየሱስ ከሙሴ ይበልጣል። ኢየሱስ ከነቢያት ይበልጣል። ኢየሱስ ከአባቶች ይበልጣል። ኢየሱስ ከመላእክቶች ይበልጣል። እርሱ በስጋ የተገለጠ አምላክ ነው። አምላክ ሲናገር ስማ። በስጋ የተገለጠ አምላክ አላጠፋህም ካለክ ፈጽሞ ልትጠፋ አትችልም፣ አትችልም፣ አትችልም። ስለዚህ አብዛኛው ሰው ምንድን ነው የሚለው? ያው ነው እኮ በብሉይ ኪዳን 10ሩ ሕዝብ እንጠፋለን እንጠፋለን አለ። 10ሩ ሕዝብ የምንወርስ የምንወርስ አይመስለንም አለ። ሁለቱ ግን ያስወጣቸው ማን ነው ነው? By the way በጾም ጸሎቴ ድኛለሁ ብላችሁ የምታስቡ ካላችሁ፣ በራሳችሁ ብርታት ድኛለሁ የዘላለም ሕይወት አግኝቻለሁ የምትሉ ካላችሁ መጀመሪያም የዘላለም ሕይወት አላገኛችሁ አላገኛችሁ። የዘላለም ሕይወት ድቡልቡል ነገር የሚመስላችሁ ሰዎች ካላችሁ እንደገና ቁጭ ብለን መጽሐፍ ቅዱሱን ማጥናት አለብን። እንደዛ አይነት ሰው ጥሩ አይደለም መድረክ ላይ ከቆመ። ምክንያቱም ድሮ የነበርንበት ሃይማኖት ላይ ስንት ትርክት አለ መሰል። ከዛ አይነት የፍርድ ፍርሃት፣ ከዛ አይነት ከሃይማኖት ዓለም ይመጣና በየት በኩል መድረክ ላይ እንደቆመ አናውቅም። መድረክ ላይ ቆሟል፣ ጋቢው ወልቋል፣ ነጠላው ወልቋል። ነገር ግን ውስጡ ሳይለወጥ ሱፍ ነው የቀየረው። ከዛስ ያንኑ የድሮውን ነገር ያመጣልሃል ያመጣልሃል። እኛ ምን ተርፍ አይመስለንም ይልሃል። ይኸውላችሁ ወንጌል የሚለው ቃል ውስጥ ክፉ ዜና የለም። ወንጌል ውስጥ መርዶ የለም። ወንጌላውያን ከተባልን በውስጡ መልካም ዜና ብቻ የያዙ፣ ኢየሱስ በሰራላቸው ስራ ተጠቃሚዎች የሆኑ፣ ለሌሎችም ደግሞ ያንን እውነት የሚናገሩ ነው። ወንጌል መልካም ዜና፣ ወንጌል የምስራች ነው። ውስጡ ምን የለውምና? ክፉ ዜና የለውምና። ቀጥሎ አሁንም ጌታችን ኢየሱስ ክርስቶስ የኖህ መርከባችን ነው። እምዬ አይደለችም የኖህ መርከብ፣ ኢየሱስ ክርስቶስ ነው የኖህ መርከብ። የኖህ መርከብ ኖህን አዘጋጅ አለው። ታላቅ መርከብ ሰራ። ኖህ ከነ ቤተሰቡ ከሚስቱ ከልጆቹና ከልጆቹ ሚስቶች ጋር ነው ወደ እንትን የገባው። እንዲሁም ደግሞ እንስሶች ገብተዋል። በጣም ጥሩ እንስሶች ገብተዋል። የሚገርመው ነገር እዛ ጋር ኖህና ቤተሰቦቹ የእስራኤልን ሕዝብ የሚወክሉ ናቸው። ቀጥሎ እዛ ጋር የተዘረዘረው ሁሉ ደግሞ አሕዛብን የሚወክል ነው። በአዲስ ኪዳን አይሁድም አሕዛብም በአንድ አካል በክርስቶስ አንድ አይነት blessing ውስጥ ገባን ማለት ነው። የኖህ መርከብ ሶስት ደርብን ያለው ይላል። አንደኛ የምትሰራው በማይነቅዝ በጎፈር እንጨት በማይሰጥም ነገር ግን በሚንሳፈፍ በጎፈር እንጨት ትሰራዋለህ አለ። ውሃ የጥፋት ውሃ እየመጣ እሱ ግን ወደ ላይ ይንሳፈፋል። የጌታ ኢየሱስ ክርስቶስ ቢሞትም እንኳን ከሙታን የተነሳውን ሰውነቱን የሚያሳይ ነው። ሶስት ደርብ ነበረው ይላል። በአብ በወልድ በመንፈስ ቅዱስ ስልጣን የተዘጋጀ ነው። በር አለው መርከቡ። አዎ በሩ እኔ ነኝ ብሎ ተናግሯል። ሁሉም የሰው ልጅ ወይም ኖህና ቤተሰቦቹ እንስሳውም ሁሉ ገባ። ከገባ በኋላ ኖህም በሩን ዘጋው አይልም አይልም። እግዚአብሔርም በኖህና እዛ ጋር ባሉት ሁሉ ላይ በሩን ምን አለባቸው? ዘጋባቸው። Eternal security ማለት እሱ ነው። ኖህ አሁን ከፍቶ መውጣት አይችልም። ፓስተር ኖህ አንዳንድ የሚበጠብጥ አማኝ ካለ አስራት ያልከፈለ ትጠፋታለህ ብሎ በሩን ከፍቶ ማስወጣት አይችልም አይችልም። እንደዛ ለማድረግ የምታስቡ መድረክ ላይ ያላችሁ ሰዎች እግዚአብሔር የመዳናችንን ዋስትና በትሁቱ ልጁ ላይ ስላስቀመጠው በመልካሙ እረኛ ላይ ስላደረገው ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስለዚህ የኖህ መርከብ እኛን ውስጥ አድርጎ እንስሶችንም ሆነ ሰዎችን ውስጥ አድርጎ ከላይም ከታችም የሚመጣው መከራ ሁሉ እኮ አግኝቶታል። ከላይም ከታችም የሚወርደው የጥፋት ሁሉ እኛን አቅፎ እኛን ከልሎ መከራችንን በኃጢአታችን ምክንያት የሚመጣውን ቁጣ ሁሉ እርሱ ወሰደ። ሄደ፣ ከፍ ከፍ ብሎ ተቀመጠ። ኢየሱስም እኛን ወስዶ በቀኙ አስቀመጠ። ምንድን ነው የምታስቡት? ኢየሱስ ኃጢአታችንን ተቀጥቷል። ለኃጢአት የሚሆነውን ሂሳብ ከፍሏል። እግዚአብሔር ከእርሱ ጋር ሰቅሎ እኮ ቅጣታችንን እንድንቀበል አድርጎናል። ከክርስቶስ ጋር ተሰቅያለሁ አለ ሐዋርያው ጳውሎስ። ስቅለቱ ስቅለቴ ነው። እኔን ወክሎ ነው የሞተው። Christ is our representative። እኛን ወክሎ ነው የሞተው። አንተን ወክሎ ነው የሞተው። ስለዚህ አንዱ ስለ ሁሉ ሞተ፣ እንኪያስ የሚያምኑበት ሁሉ ምን ብለዋል? ሞተዋል። ስለዚህ መስቀል ላይ እኮ አንተን ነው የገደለ። መስቀል ላይ እኮ አንተን ነው የቀጣ። ይህንን ነገር ለማሳየት አንድ ምሳሌ አሁንም ልጠቀም። እስራኤላውያን በግብፅ በነበሩበት ጊዜ የፋሲካ ጠቦት እንዲታረድና በደሙ ከሚመጣው ሞት እንዲያመልጡ ሚስጥር ተነገራቸው። በበሩ ላይ ያንን የፋሲካ ጠቦት ደም በጉበናቸውና በመቃናቸው ላይ እንዲቀባ አደረጉ። መቃን ወደታች፣ የበሩ ወደታች የሚወርደው ነው መቃን። ጉበን ደግሞ የበሩ ላይኛው ነው። ያ ደም ግን እታች ላይ መሬት ላይ አይቀባም። ክቡር ደም ነው፣ እንዳትረግጠው። እታች መሬት ላይ አይቀባም። የበሩ ሁለቱ መቃን ላይና ጉበኑ ላይ ነው የሚቀባው። ተመልከቱ ቅዱሳን። እና ደህንነት በአብ በወልድ በመንፈስ ቅዱስ፣ አንተ የለህበትም፣ ከታች የለህበትም። ከዛ በበሩ በውጭ በኩል መቃኖቹ ላይና ጉበኑ ላይ ይቀባል። የእስራኤል ወጣት በኩር ሁሉ ውስጥ ነው ያለው፣ ውስጥ ነው ያለው። ደሙን ያልቀቡ የግብፅ ወጣቶች በኩሮች በሙሉ እስከ እንስሳ ድረስ በኩር ባጥፊው ጠፋ። እስራኤላውያን በኩር ወጣቶች አልሞቱም። ለምንድን ነው ያልሞቱት? ጸባይ ስላላቸው? ለምን? አስራት በኩራት ስላወጡ አይደለም። ደሙን ባየው ጊዜ ከናንተ አልፋለሁ ነው ያለው። ምንህን አይቶ ነው ያለፈህ? ወንድሜ አስራት ይዘህ እንዲህ ብለህ ነው እግዚአብሔር ያለፈ? በኩራት ይዘህ እንዲህ ብለህ ነው እግዚአብሔር ያለፈ? ስጾም ስጸልይ አግኝቶ ይሆን እግዚአብሔር ያለፈ? አይደለም። ፋሲካችን ክርስቶስ ታርዷል፣ ደሙን አፍስሷል። በእርሱ ደም ምክንያት ለአንተ ፋሲካ ፔሳ ሆኖልሃል። ሞት አለፈን። እዚህ ላይ አንድ ነገር ቁም ነገርን ያዝ። ግብፃውያን ጋር ወጣት ሞቷል። በደንብ ትኩረት። የሚገርመው ግን ግብፃውያን ጋር ብቻ ሳይሆን በኩር የሞተው እስራኤልም ጋር በኩር ሞቷል። አሟሟታቸው ግን ይለያያል። ግብፃዊው በኩር እርሱን ወክሎ የሞተለት ውጭ ላይ የታረደለት ውጭ ላይ ስለሌለ የደም ምልክት ስለሌለው ሞት ቀጥታ ግብፃዊውን አገኘው። እስራኤላዊው ግን የሞተው indirect ነው፣ ውስጥ ነው ወጣቱ ያለው። እርሱን ወክሎ ግን አንድ ጠቦት ታርዶለታል። ግብፃዊውን ሞት direct አገኘው፣ እስራኤላዊውን indirect አገኘው። ምን ማለት ነው? እስራኤላዊውን ወክሎ የሞተ ደሙ የተቀባ ክፍል አለ። My Lord, my Lord። ስለዚህ ሁለቱም ለካ ሞተዋል። አሟሟታቸው ግን ይለያያል። እንደዚሁ ሁሉ ኢየሱስ በራሱ ምክንያት አይደለም የሞተው፣ በአንተ ምክንያት አንተን ወክሎ ነው። ስለዚህ እግዚአብሔር የዛሬ 2000 ዓመት በክርስቶስ አድርጎ አንተን ቀጥቶሃል። በክርስቶስ አድርጎ አንቺን ሂሳብሽን ሰጥቶሻል። ስለዚህ የዛሬ 2000 ዓመት ኢየሱስ የሞተው የማንን ሞት ነው?
የእኛን ሞት ነው። አንዱ ስለ ሁሉ ሞተ፣ እንኪያስ የሚያምኑበት ሁሉ ምን ብለዋል? ሞተዋል። ቅጣታችንን እርሱ ተቀበለ። እግዚአብሔር ግን በተወካያችን በኢየሱስ በኩል እኛን ሁሉ ሰብስቦ ገደለን ማለት ነው። እንደዛ ከሆነ እግዚአብሔር ፍርድ አጉዳይ አይደለም። የዛሬ 2000 ዓመት ቅጣትህን ስለተቀበል ከዚህ በኋላ ሌላ ቅጣት አይደርስብህም። ምን ማለት ነው? እስኪ አንድ ምሳሌ እንጠቀም። አንድ ሰው ለሞት የሚያበቃውን ወንጀል ሰራ። ያንን ወንጀል ሰርቶ በመገኘቱ ስቅላት ነው፣ የሞት ፍርድ ነው የተፈረደበት። ተመልከት፣ በጊዜውና በሰዓቱ ያ ሰው የሞት ፍርድ ስለተፈረደበት በስቅላት ሂሳቡን ቀመሰ፣ ሞተ። ከዛ በኋላ በየዓመቱ የፍርድ ቤቱ የእሱ case እንደገና እየተነሳ አይ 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 የሞት አይመስለኝም፣ እንደገና ከተቀበረበት ቦታ ቀስቅሰን መስቀል አለብን ይላል እንዴ? አይልም። እንደዚህ ሁሉ የዛሬ 2000 ዓመት እኮ አንተን ገድሎሃል እኮ፣ በክርስቶስ አድርጎ እኮ አንተ ሂሳብህን ተቀብልሃል እኮ፣ ሞትሃል እኮ። ከዚያ ስለ ሞትክ ከቀብሩ ጋር አብረህ ተስማማ፣ አብረህ ተቀበርክ። ሞቱ ስቅላቱ ስቅላቴ ነው፣ ሞቱ ሞቴ ነው፣ መቀበሩም መቀበሬ ነው። ያ ብቻ አይደለም፣ ከሙታን መካከል ሲነሳ ትንሣኤው ደግሞ ምኔ ነው? ትንሣኤ ነው። ከዚህ የተነሳ አብረን በክርስቶስ ኢየሱስ በእግዚአብሔር ቀኝ ምን ብለናል? ተቀምጠናል። እግዚአብሔር ታዲያ ስንት ጊዜ ይቅጣ? ስንት ጊዜ ይቅጣ? እግዚአብሔር ስንት ጊዜ ይፍረድብህ? አባባ አይኖቻችንን ክፈትልን። ቀጥሎ ረዓብ የምትባል ሴት ታስታውሳላችሁ? ሰላዮችን ከኢያሱ የተላኩትን ሰላዮችን ደብቃ ውለታ ዋሉልኝ፣ እኔ እንደዋልኩላችሁ እናንተ ደግሞ እግዚአብሔር ይችን ምድር አሳልፎ አምላካችሁ እግዚአብሔር ይችን ምድር አሳልፎ ሰጥቷችኋል። በምትመጡበት ጊዜ ጥፋት እንዳያገኘኝ ውለታ ዋሉልኝ፣ ችግር የለም። አንቺም ቤተሰብሽም በዛ ሰዓት በምንመጣበት ጥፋት በሚሆንበት ሰዓት ላይ አንድ ነገር ታደርጊያለሽ። በመስኮቱ በኩል ቀይ ሐር ወደ ታች ዘርጊ። በመስኮቱ በኩል ቀይ ሐር። ሴትየይቱ ምንድናት? Prostitute ናት። ጋለሞታ ሴት ናት። ጋለሞታዋ ረዓብ ነው የሚለው። በጸባይ አትድንም። ጋለሞታ ናት፣ prostitute ናት። እንዳሏት እነ ኢያሱ የላካቸው ሰላዮች እንዳሏት በመስኮቱ በኩል ምን ላከች? ቀይ ሐር። ቀይ ሐር። ቀዩ ሐር የምን ምልክት ነው? በአዲስ ኪዳን የደም ምልክት ነው። የኢየሱስ ደም ምልክት ነው። እሷ ቤቷ ውስጥ ናት ከነ ቤተሰቦቿ። የኢያሪኮ ሕዝብ ሲያልቅ አካባቢው ሲፈርስ የእሷ ቤት አይደለም እሷ ናትና ቤቱ ራሱ አልፈረሰም። አሁንም አለ። አርኪኦሎጂስቶች አግኝተውታል። አሁንም አለ። ስለዚህ ቅዱሳን ደሙ ረዓብን አስመልጧል። ደሙ prostitute ቷን ሴት አስመልጧል። ደሙ ነው ምልክታችን። ደሙ ነው ከዘላለም ሞት ያመለጥንበት። አሁንም እንቀጥል። ኢየሱስ ክርስቶስ መማፀኛ ከተማችን ነው። መማፀኛ ከተማችን ነው። አንድ በስህተትም ሆነ አውቆ ወንጀል የሰራ ሰው እነዚያ ሌሎቹ ወንጀል የሰራበት የዛ ሰው ሰዎች ቤተሰቦች እንዳይገድሉት ሮጦ ወደ መማፀኛ ከተማ ከገባ ማንም ሰው ጫፉን አይነካውም። ማንም ሰው ጫፉን አይነካውም። በተለይ ሊቀ ካህኑ እስካለ ድረስ ሰላም ነው። በአዲስ ኪዳን መማፀኛ ከተማችን ከኃጢአት፣ ከአጋንንት፣ ከጥፋት ሮጠን ያመለጥንበትና የገባንበት የደካሞች መጠለያ መማፀኛ ከተማችን ጌታችን ኢየሱስ ክርስቶስ። ሊቀ ካህናት የሚሞት አይደለም፣ ራሱ ጌታችን ኢየሱስ ክርስቶስ የማይሞት እንደ አሮን ሳይሆን እንደ መልከ ጼዴቅ ሹመት ለዘለዓለም ለዘለዓለም የተሾመ ነው። ስለዚህ ለዘላለም አንጠፋም፣ ለዘላለም አንጠፋም። Okay። ስለዚህ ይህንን ያስወራን ቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 ሕይወታችን በክርስቶስ በእግዚአብሔር ዘንድ ተሰውሯል እና ልንጠፋ አንችልም። እንቀጥል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ እስከ 10። ሁለተኛ ጢሞቴዎስ ኢየሱስ ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን እንዳወጣ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ እንዲህ ይላል። ቅዱሳን ያዳነን የሚል ቃል ነው የሚጠቀሙ። በቃ already you are saved። ገና ከዚህ በኋላ መጨረሻው እንጃ የምትል ከሆነ አንተ የምትዘምር ግን የሌላ ሃይማኖት ተከታይ አስተሳሰብ ነው ያለ። በቃ በእግዚአብሔር ቃል እውቀት አእምሯችን መቃኘት አለበት። ቁጥር 9 ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ስለዚህ ደህንነትም ይሁን ቅዱስ ጥሪውም ይሁን ካንተ ሳይሆን ከእግዚአብሔር ዘንድ ነው። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። እንደ ስራችን መጠን አይደለም። የዳነውም የተጠራነውም እንደ እግዚአብሔር ሐሳብና ጸጋ መጠን ነው። ሀብትሽ የእግዚአብሔር ጸጋ መጠኑ ምን ያክላል? ራሱን ያክላል። ራሱን ያክላል። እንደ ስራችን መጠን አይደለም። ይህ ታዲያ የዳንበትና በቅዱስ ጥሪ የተጠራንበት ጸጋ መቼ ተሰጠን? ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ኢየሱስ ከዘላለም ዘመናት በፊት የእኛ ተወካይ ሆኖ ጸጋን ተቀብሎልን ነበር። ምንኛ መታደል ነው! ምንኛ መታደል ነው! ጸጋ ካለ ህይወት ነው የሚበዛው። ጸጋ ካለ ደህንነት ነው የሚበዛው። ህግ ካለ ሞት ነው ያለው። ህግ ካለ ሞት አለ። ጸጋ ካለ ህይወት አለ። አስታውሳላችሁ? ህግ በሙሴ አማካኝነት ለእስራኤል ህዝብ ተሰጥቷል። የብሉይ ኪዳኑ መካከለኛ ሙሴ ነው። ምንድነው ይዞ የወረደው? ህግ ነው ይዞ የወረደው። የአዲስ ኪዳኑ መካከለኛ ጌታ ኢየሱስ ነው። ጸጋንና እውነት ተሞልቶ ነው የመጣው። ተመልከቱ። ሙሴ ካደረጋቸው ታምራቶች መካከል ውሃን ወደ ደም ቀይሯል። ለምን? በእርሱ አገልግሎት የሞት አገልግሎት ስለሚገባ። ጌታችን ኢየሱስ ክርስቶስ ካደረጋቸው ታምራቶች ክብሩንም ሲገልጥ ውሃ ወደ ወይን ጠጅ ነው የሚቀይረው። ወይን ጠጅ በመንፈስ ቅዱስ የሆነ የህይወትን ስርዓት የሚያሳይ ነው። ተመልከቱ። ሙሴ ውሃን ወደ ደም ቀየረ፣ የሞት አገልግሎት ገባ። ጌታ ኢየሱስ ውሃን ወደ ወይን ጠጅ ቀየረ፣ የህይወት አገልግሎት ገባ። ተመልከቱ። ሙሴ ሕጉን ተቀብሎ ሲወርድ 3000 ሰው ሞተ፣ 3000 ሰው አለቀ። ጌታ ኢየሱስ ክርስቶስ አርጎ በአባቱ ቀኝ ተቀመጠ፣ የተስፋውን መንፈስ ተቀብሎ አፈሰሰ። በበዓለ 50 ቀን በጴጥሮስ ወንጌል ስብከት 3000 ሰው ወደ ህይወት መጣ። ሕጉ 3000 ሰው ይገላል፣ ጸጋ 3000 ሰው ያድናል። የህይወት አገልግሎት፣ የህይወት አገልግሎት። ስለዚህ ይህ የህይወት አገልግሎት የመጣበት ጸጋ ከዘላለም ዘመናት በፊት በማ ተሰጠ? በክርስቶስ ኢየሱስ ተሰጠ። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ኢየሱስ ክርስቶስ ሞትን ሽሯልና ሞት ወደ ተሻረበት የህይወት ስርዓት የገባችሁ ቅዱሳን እንኳን ደስ አላችሁ። ሞት አሁን ለእኛ ፍጻሜ አይደለም። ሞት አያስፈራንም። ከክርስትና ጣፋጭ አስተምህሮችና ጣፋጭ ርዕሶች መካከል አንዱ ሞት ይባላል። ሞት እንዴት sweet የሆነ ርዕስ መሰለ! ርዕስ ይዘን ነው የምንማማርበት ሁሉ። ሞት ጥቅማችን ሆኗል። ሞት ከዚህ ግራ ከተጋባ ዓለም ወደ እውነተኛው ዓለማችን፣ ወደ ጸናው ዓለማችን የምንቀላቀልበት ድልድይ ሆኖልናል። መሸጋገሪያ ድልድይ። ሞት እዚህ ቤት የሚያስፈራው አለ እንዴ? No, no, no። አንድ ሰው ከኢትዮጵያ ወደ ፈረደባት አሜሪካ ሊሄድ ሲል የኢትዮጵያ ሕዝብ በሙሉ እኮ ነው ተሰብስቦ የሚሸኘው። ጓደኞች ሁሉ፣ ማያቅህ ሰፈር ላይ ያለ ሁሉ አሜሪካ ሊሄድ ነው ሲባል ይመጣል፣ ይጋብዝሃል አውቆ።
ሂሳብ እንትን እያለ ነው አንተ ላይ እንደዛ ስትሄድ እንዳትረሳኝ ነው ነገሩ። ከዛ ኢትዮጵያና አንተ ኢትዮጵያና እዚህ ጋር ያለው ነገር በሙሉ በ plane ስትሄድ በቃ ከኢትዮጵያ ጋር ያለ ነገር አበቃ። ወደ የት እየሄድክ ነው? ወደ አሜሪካ እየሄድክ ነው። ወደ አሜሪካ ልትሄድ ስትል ደረክቱን እየደቃ የሚያለቅስ አለ። ጌች ወደ አሜሪካ ሄደብን ሄደብን ይላል። ሄደልን፣ እሰይ እንኳን ሄደ ሊያስበን ነው ምናምን ይላል ሰው። ኧረ እሸኛለሁ እንዴ ቦሌ ድረስ መጥቼ ነው የምሸኝ ይላል ሰው። ወደ አሜሪካ ሲሄድ ይደሰታል ሰው። በሞት ወደ ጌታ መሄድ በዝማሬ ነው መሄድ ያለብን። በዝማሬ ቤተሰቦቻችን እግዚአብሔር ጸጋውን ካበዛላቸው በሞት መለየት ቢያሳዝንም፣ ነገር ግን ተስፋ እንደሌላቸው እንደሌሎቹ አይደለም። ወደ ኢየሱስ ነው የምንሄደው። ወደ ናፍቆታችን ነው የምንሄደው። እናመሰግናለን። ስለዚህ ሞት ተሽሯል፣ እርሱ ሞትን ሽሯልና አለና ሐዋርያው እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን ምን ብሏል? አውጥቷል። ሕይወትና አለመጥፋት ወደ ብርሃን የወጣ ሙሉ ወይም የተሟላ ወንጌል፣ የተሟላ ወንጌል። እዚህ ቤት ያላችሁ ልጠይቃችሁ፣ ወደ 112 ሰው አላችሁ። እጃችሁ ላይ የተሟላ ወንጌል ነው ያለው? እጃችሁ ላይ ጎዶሎ ወንጌል የያዛችሁ አሁን ብታስተካክሉ ጥሩ ነው። ጎዶሎ ወንጌል ማለት ሕይወት አለው ግን ዋስትና የለውም። ሕይወቱም ዋስትናውም በወንጌል የተገለጠ እውነት ነው። እግዚአብሔር ወደ ብርሃን ያወጣው እውነት ነው። በእግዚአብሔር የተሟላ ወንጌል ላይ ጥቃት የሚፈጽም ሃይማኖተኛ ዓለም አለ። ከእንደዚህ አይነት ሃይማኖተኛ ዓለም ከእግዚአብሔር እውነት የእግዚአብሔር ወንጌል ላይ ጥቃት ከሚፈጽም ሃይማኖተኛ አስተሳሰብና ሃይማኖተኛ ሰዎች ራቁ። ወንጌል ማለት ሕይወትና አለመጥፋት፣ ሕይወት plus አለመጥፋት፣ ይሄ የተሟላ ወንጌል ማለት ነው። ሕይወት ካልክ በኋላ መጨረሻው አይታወቅም ካልክ ጎዶሎ ወንጌል ነው ያዝከው። ጎዶሎ ወንጌል። ታዲያ አንተ እርግጠኛ ያልሆንክበትን ወንጌል እንዴት ነው ታዲያ ለነፍሳት ልትሰብክ የምትወጣው? እርግጠኛ ባልሆንክበት አንተን ባልጠቀመህ ወንጌል፣ ይሄ ሲጀመር ወንጌል አይደለም፣ ጎዶሎ ወንጌል ነው። መንፈስ ዓለም ላይ ደግሞ ወንጀል ይባላል። ወንጀል ነው። የክርስቶስን የቤዛነት ስራ ከንቱ የሚያደርግ፣ የደሙን ኃይል የሚያክፋፋ። በኢየሱስ ክርስቶስ ሞትና ትንሣኤ ታምናለህ ወይ? ለምሳሌ እኛ በትንሣኤው ብቻ አናምንም፣ በሞቱም ጭምር ነው የምናምነው። ሞት የሌለበት ትንሣኤ የለም። ትንሣኤ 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 ብቻ ካልክ ልክ አይደለም። ሞቱ ስላለ ነው ትንሣኤ የመጣው። እንደዛ ከሆነ ሞትና ትንሣኤ የማይለያዩ ነገሮች ከሆኑ ሕይወትና አለመጥፋት ፈጽሞ ልትለያያቸው አትችልም። ሕይወት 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 no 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 no። አለመጥፋትስ የት ጣልከው? አይ የዘላለም ሕይወት አላችሁ፣ በኢየሱስ ብታምኑ የዘላለም ሕይወት አላችሁ። መዳን በሌላ በማንም የለም፣ መዳን በሌላ በማንም የለም። ማይክራፎን ይዘህ ሜዳ ላይ ወጥተህ ጥሩ፣ መዳን በሌላ በማንም የለም፣ የዘላለም ሕይወት አላችሁ፣ የዘላለም ሕይወት ይኖራችሁ ዘንድ በኢየሱስ እመኑ። እሺ ብሎ ህዝብ መጥቶ ንስሐ ገባ። ወደ church ወሰድከውና ያንተ ጥገኛ አስራቱን ብቻ እየበላኸው እንድትኖር ሌላ ቦታ እንዳይሄድ በፍርድ ፍርሃት ውስጥ ታስገባውና የዘላለም ሕይወት አላችሁ ብዬ ሰብኬያችኋለሁ። ያ ሕይወት ግን ወለም ዘለም ብትል ብትዋሽና ብትሳሳት ይጠፋል። እንደዚህ እያለ እኮ ነው ወንጌል ላይ ጥቃት የሚፈጽም። ደሙን እየረገጥከው ነው። የክርስቶስን የቤዛነት ስራ እያክፋፋኸው ነው። ሲጀመር እግዚአብሔር በወንጌል እርግጠኛ ያልሆነን ሰው ወንጌላዊ አያደርግም፣ አያደርግም። እነ ጳውሎስ እነ ጴጥሮስ ሐዋርያቶቹ በሕይወትና ባለመጥፋት እርግጠኞች ናቸው፣ እርግጠኞች ናቸው። ስለዚህ እዚህ ቤት ያላችሁ የተሟላ ወንጌል ይዛችኋል። የተሟላ ወንጌል ይዛችኋል። የተሟላ ወንጌል ሕይወትና አለመጥፋትን የያዘ ነው። አትጠፋም እኔ አይደለሁም መጽሐፉን ያለ፣ አትጠፉም እኔ አይደለሁም ኢየሱስ ጌታችን ያለው። My Jesus ራሱ የዘላለም ሕይወት ከተባለ በኋላ ይጠፋል የሚል ቋንቋ አብሮ ይሄዳል እንዴ? ለምሳሌ አሁን የአንዳንድ ቀን ሕይወት ቢሆን ኖሮ ይጠፋል አብሮ ይሄዳል። የተቆራረጠ ሕይወት፣ የአንድ ዓመት ሕይወት ከአንድ ዓመት በኋላ ስለማይሰራ ይጠፋል ትላለህ። የዘላለም ካለበት በኋላ ይጠፋል የሚል ቋንቋው ራሱ አብሮ አይሄድም። አዎ Jesus፣ የክርስቶስ ኢየሱስን ደም ከንቱ ከሚያደርጉ፣ በመዳናችሁ ላይ እርግጠኛ እንዳትሆኑ ደህንነታችሁ እንዳልተፈጸመ አድርገው ከሚያሳስቧችሁ አገልጋዮች ራቁ። የዘላለም ሕይወት ዋስትናችሁን እንድትጠራጠሩ ከሚያደርጉ አገልጋዮች ራቁ። እንቀጥል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እስከ 4። አንደኛ ጴጥሮስ ምዕራፍ 1 እንዲያው ከቁጥር 1 ራሱ ብንጀምረው ትልቅ ነገር ነው ያለው። ከቁጥር 1 የኢየሱስ ክርስቶስ ሐዋርያ ጴጥሮስ። በቃ ይህንን ያለው ማን ነው? ጴጥሮስ ነው። ጴጥሮስ የማን ሐዋርያ ነው? የኢየሱስ ክርስቶስ። በቃ አማራጭ የለህም። የኢየሱስ ክርስቶስ ሐዋርያ የሆነው እሱ ነው የጻፈው፣ እኔ አይደለም የጻፍኩት። የኢየሱስ ክርስቶስ ሐዋርያ ጴጥሮስ ምን አለ? እግዚአብሔር አብ አስቀድሞ እንዳወቃቸው። ያንተ መታወቅ፣ ያንተ መወሰን፣ ያንተ መመረጥ ከዘላለም ያለቀ ነው። ስለዚህ እግዚአብሔር የሚጠፋን ሰው አይመርጥም። By the way በ predestination በ unconditional ወይም divine election እንስማማለን። በ unconditional or divine election ወይም predestination ካመንክ እግዚአብሔር ከዘላለም የወሰናቸውን ሊያጠፋቸው አይችልም። የማይጠፉ ሰዎችን ነው የወሰነው። የኢየሱስ ክርስቶስ ሐዋርያ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ፣ ራሳቸውን እንደሚቀድሱ እንኳን አላለም። በመንፈስ ቅዱስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። Divine election፣ unconditional election፣ በሁኔታ ላይ ያልተመሰረተ የመለኮት ምርጫ። ቁጥር 3 እንሂድ። ኢየሱስ ክርስቶስ ከሙታን በመነሳቱ። አየው፣ አሁን ኢየሱስ ተነስቷል፣ ከሙታን ተነስቷል ብለህ የምታምን ከሆነ ከዚህ በኋላ የተዘረዘረው በረከት ሁሉ ለአንተ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ተስፋው አንደኛ the living ነው፣ ሕያው ነው። ቀጥሎስ የማይጠፋ፣ ቀጥሎስ እድፈት የሌለበት፣ እሺ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ቀጥሎስ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። የዘላለም ሕይወት ዋስትና በማን ኃይል ለተጠበቃችሁ ነው? ራሳችሁን ለምትጠብቁ። አንተ ይኸውልህ ራስህን መጠበቅ የምትችል ቢሆን ኖሮ ኢየሱስ አይመጣም ነበር። ለምንድን ነው ኢየሱስ የመጣው?
ራሳችንን መጠበቅ የማንችል ተቅበዝብዘን የምንጠፋ በጎች ለአውሬ የተጋለጥን ስለሆንን ታላቅ እረኛ አስፈለገ። የበጎች ዋስትና ደግሞ እረኛው እጅ ላይ ነው ያለው። ስለዚህ ምን አለ? በእግዚአብሔር ኃይል ለተጠበቃችሁ። ስለዚህ አንተን የሚጠብቅህ divine power ነው። Divine power፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል። ጾም ጸሎት እናበረታታለን። ብዙ በጣም ስለ ጾምና ስለ ጸሎት ስንማማር ታስታውሳላችሁ። በጣም ጾም ጸሎት እናበረታታለን። በጾምና በጸሎት የዘላለም ሕይወት ዋስትናዬን አስጠብቃለሁ ካልክ ከክርስትና ወደ ቡድሂዝም እምነት ሄደሃል ሳታስበው። በአስራት በበኩራቴ የዘላለም ሕይወት ዋስትናዬን አስጠብቃለሁ የምትሉ ወንድሞችና እህቶቼ የኢየሱስ ክርስቶስ ደም ከገንዘባችሁ አንሶባችኋል፣ አንሶባችኋል። ሲጀመር እንመጣበታለን፣ ሌላም ቀን እንማማራለን። በአዲስ ኪዳን አስራት በኩራት የሚባል ነገር የለም፣ የለም። የብሉይ ኪዳን ስርዓት ነው፣ ከእስራኤል ሕዝብ ጋር የተያያዘ ነው። በአዲስ ኪዳን አስራት በኩራት የለም። በአዲስ ኪዳን ያለው የፍቅር ስጦታ ነው። ሰው በልቡ እንዳሰበ ደስ ብሎት ይስጥ ነው የሚለው። ሰው በልቡ እንዳሰበ። መንፈስ ቅዱስ በአንተ ውስጥ አለ። እኔ መድረክ ላይ ቆሜ አላሳስብህም። ሙሉ ሰው ነህ፣ የተሟላ ሰው ነህ። መንፈስ ቅዱስ በውስጥህ አለ። የተደረገልህን በክርስቶስ የተሰራልህን ስራ ታውቃለህ። ለወንጌል ስራ የሚሆን ገንዘብ ያስፈልጋል፣ ያስፈልጋል። ስለዚህ ደስ ብሎህ በፍቅር ፈቅደህና ወደህ እንድትሰጥ ነው አዲስ ኪዳን የሚፈልገው። አስራት በኩራት አያቆሙም። የትንቢት ማጽኛ ይለሃል። ከዛ ባልዲ ያመጡና ፊት ለፊት ያስቀምጡልሃል። ያ መድረክ ላይ ያለው ሲጠነቁል አንተ ብር እያስገባ ወስደህ አሜን prophet፣ አሜን major one ትላለህ። ያኔ የተነገረው ይጸናልሃል። አለበለዚያ ምንም የሌለን ምስኪኖች እኛ ደግሞ ከትንቢት ውጭ ሆነን በግምት እንኖራለን ይሉናል። ከ West Africa የመጣ ኢ መጽሐፍ ቅዱሳዊ gospel ማጽኛ፣ ከዛ የ daddy gift፣ ወይኔ ሀብትሽ፣ የ daddy gift፣ የ daddy gift ደግሞ አለ። የ daddy gift ብቻውን የ daddy gift አለ። ቀኑ በዚህ ቀን ነው። Daddy ቢሮ ነው የሚሆነው እና እሱ ይዛችሁ ስትሄዱ እሱ ይባርካችኋል፣ ይባርካችኋል። እና daddy ን የምንባርክበት የ daddy gift የሌለው ሁሉ ተሸክሞ ከዛ አዲስ አበባ ላይ አሁንም አንተ 72 ቁጥር ባስ እየጠበክ ነው። ከዛ daddy ውሃ ረጭቶ ያልፋል። የ daddy መኪና፣ የ daddy መኪና ትላለህ። የ daddy አይደለም፣ የአንተ መኪና ነው፣ ብርህ አለበት። ከቻልክ አስመልስ። ይጫወትብሃል። በዚህ እያለ በዛ እያለ አቤት አሰጠው። እኔ እኮ የሚገርመኝ እኮ ከታች ያለውን screen ላይ ያለውን ስድስት የባንክ account በቃላቸው ያውቁታል። እነዚህ ልጆች ምናልባት ክፍተት ተፈጥሮባቸው እንጂ maths ወይም ፊዚክስ ቢማሩ በጣም ጎበዝ ናቸው ማለት ነው። ይኸውላችሁ ስጦታ የለም አላልኩ። አስራት፣ በኩራት፣ ማጽኛ፣ የ daddy gift ሌላም እያሉ ይቀበሏቸዋል። እሱ ግን የለም፣ በአዲስ ኪዳን የለም፣ በአዲስ ኪዳን የለም። አንድ ጥቅስ ዘዳግም ላይ አሳይቻችሁ ቶሎ ብዬ ልመለስ ወደዚህ ያኮረፋችሁ ስላላችሁ። በአስራት መንግስተ ሰማያት ገባ። የኢየሱስ ሞት መቀለጃ ሆኗል። ዘዳግም 14 ቁጥር 22 ላይ ሂድልኝ ዳዲዬ። ዘዳግም አይ ነው። በዚህ ትምህርታችን ብዙዎቹ ዛቻ አድርሰውብናል። ምክንያቱም እያጭበረበሩ የሚኖሩና ወንጌል አደራ ሳይሆን እንጀራ የሆነባቸው ቅዱሳንን እያጭበረበሩ የኖሩ ሰዎች አስፈራርተውናል በ message። ምንንም አንፈራም። ኢየሱስን ስንከተለው እስከ ሞት ድረስ ታምነን ነው። እስከ ሞት ድረስ ታምነን። ዘዳግም 14 ስለ አስራትና በኩራት ሌላ ቀን ታስታውሱኛላችሁ፣ እንማራለን። ከእርሻህ እስራኤላዊውን ነው በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ። በየወርህ ሳይሆን በየዓመቱ። እዚህ ላይ ትጀምራለህ። በየወሩ አስራት አይሰጥም፣ በየዓመቱ። እሺ፣ ሁልጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ። አስራት ለምንድን ነው የምሰጠው? የዘላለም ሕይወት ታገኝ ዘንድ ይላል አላለም። ሁልጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ። በቃ የአስራት ትርጉሙ በብሉይ ኪዳን አምላካቸውን እግዚአብሔርን መፍራት ይችሉ ዘንድ፣ በእኔ ብርታት በእኔ አቅም አይደለም እና ይህንን ያደረግኩት በያህዌ በጀሆቫ እርዳታ ነው እንዲሉ፣ ስሙ እንዲጠራበት በመረጠው ስፍራ ማለት በቤተ መቅደሱ በአምላክህ በእግዚአብሔር ፊት በዓመት አንድ ጊዜ የምታወጣውን የእህልህን የወይን ጠጅህንም የዘይትህን አስራት የላምህንና የበግህን በኩራት አብላ ነው ብላ ነው የሚለው። ብላ፣ አብላ አይልም። ወስደ በደረሰኝ አስረክብ አይልም። አንተ ራስህ በአምላክህ በእግዚአብሔር ፊት ብላ ነው የሚለው። እንቀጥል። አምላክህ እግዚአብሔር በባረከህ ጊዜ መንገዱ ሩቅ ቢሆን፣ ቤተ መቅደሱ ያለው አዲስ አበባ ነው፣ አንተ ያለኸው ደግሞ ጅማ ነው። ስለዚህ ሩቅ ስለሆነ ወደዚያ መውሰድ ባትችል፣ አምላክ እግዚአብሔር ስሙን ያኖርበት ዘንድ የመረጠው ስፍራ ቢርቅብህ ይህንን ወደዚያ ለመሸከም ባትችል ጅማ ላይ ትሸጠዋለህ። ጅማ ላይ ትሸጠዋለህ። እሺ፣ የዋጋውን ገንዘብ በእጅ ይዘህ አምላክ እግዚአብሔር ወደ መረጠው ስፍራ ትሄዳለህ። ወዴት? ወደ አዲስ አበባ ቤተ መቅደሱ ወዳለበት። በዚያም በገንዘቡ እግዚአብሔር የፈለገውን አይደለም፣ ሰውነት የፈለገውን፣ ሰውነት የፈለገውን ለምሳሌ በሬ ወይም በግ ወይም የወይን ጠጅ ወይም ብርቱ መጠጥ ሰውነት የሚሻውን ሁሉ ትገዛለህ። ለዛ ነው ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ እንደዚህ አይነት ነገር በቤተ መቅደሱ አካባቢ ቢዝነሱ ሲጧጧፍ ዓላማው ተሳተ። የአባቴ ቤት የጸሎት ቤት እንጂ ወንበዴ ዋሻ አይሆንም ብሎ ያባረራቸው እነዚህን ሰዎች ነው፣ ሻጭ ለዋጮች። ስለዚህ በገንዘቡ ሰውነት የፈለገውን አንደኛ በሬ ጥሩ ነው፣ ሁለተኛ በግ ጥሩ ነው፣ ሶስተኛ አስራት አስራት የምትሉ አስራት ካለ የወይን ጠጅ አለ። አስራት ካለ ቀጥሎ ብርቱ መጠጥ አለ። አስራት ይምጣ ካልክ የወይን ጠጅና ብርቱ መጠጥም ይምጣ እያልክ ነው። ከዛስ ሰውነት የሚሻውን ሁሉ ትገዛለህ። በዚያም በአምላክ በእግዚአብሔር ፊት ታበላዋለህ ነው ትበላዋለህ። በደረሰኝ ታስረክበዋለህ ነው ትበላዋለህ፣ ትበላዋለህ። ውጤቱ ምን ይሆናል? አንተና ቤተሰብህም የዘላለም ሕይወት ታገኛላችሁ አይልም። አንተና ቤተሰብህም ደስ ይላቸዋል። ያህዌ ረዳኝ፣ ጀሆባ ረዳኝ ብለህ ደስ ትሰኛለህ። ያን ጊዜ ድርሻና ርስት ከአንተ ጋር ስለሌለው በአገር ደጅ ውስጥ ያለው ሌዋዊ ደግሞ ምን አትበለው ቸል አትበለው ይላል እንጂ በደረሰኝ ወስደህ አስረክበው አይልም አይልም። ለወንጌል አገልጋዮች የቀለብ እንዲሰፈርላቸው ሐዋርያው ጳውሎስ ጽፏል። እውነት ነው። ነገር ግን በዚህ ደረጃ ዝረፉ አላለም። ስለዚህ ይህንን ሁሉ ያልኩት ምንድን ነው? አስራት አዲስ ኪዳናዊ አይደለም እና አስራት በመክፈል ዘላለሜን አስጠብቃለሁ የምትል ሰውዬ ተሸውዳል ተሸውዳል። እና በአዲስ ኪዳን አሁን መስጠት የለም እያልን ነው? No, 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 no። ከአስራት በላይ የሆነ የፍቅር ስጦታ መጀመሪያ ገንዘብህን አይደለም የምትሰጠው፣ ራስህን ነው የምትሰጠው። ከዛ በኋላ በልብህ እንዳሰብክ ደስ ብሎ ምን በል ስጥ ነው የሚለው። አደራችሁን እዚህ ቤት ያላችሁ እችን አስተሳሰባችሁን አንዴ ያዙልኝ። ስጦታ የለም አላለም፣ መስጠት የለም አላለም። አስራት በኩራት ግን አዲስ ኪዳናዊ አይደለም፣ የለም። አስራት ለመክፈል ራሱ በስጋ እስራኤላዊ መሆን ያስፈልጋል። አንተ ደግሞ ከየት እንደመጣ አውቃለሁ።
አባባ አይኖቻችንን ክፈትልን። ስለዚህ በአስራት በበኩራት ዘላለምን ማስጠበቅ አትችልም እና በ divine power ነው የምትጠበቀው። የመለኮቱ ኃይል ይጠብቃችኋል ተብሎ ተጽፏል። የመለኮቱ ኃይል፣ ይሄ የመለኮት ኃይል ከስልጣናት፣ ከኃይላት፣ ከገዢዎች ሁሉ፣ ከአለቆች ሁሉ በላይ የሆነ የመለኮት አቅም፣ የመለኮት ኃይል ነው። ስለዚህ እዚህ ቤት ያላችሁ ቅዱሳን የምንጠበቀው በመለኮት ኃይል ነው። እዚያ ወረድ እንበል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። አሁንም ሐዋርያው ምን ይለናል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። እንግባባለን በአማርኛ ቋንቋ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም እና በሕያውና ለዘለዓለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ከማይጠፋ ዘር። ስጋ ሁሉ የመጀመሪያ ልደት፣ ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል የወንጌል ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው ይላል። ይህ ነው ይላል። ስለዚህ ከማይጠፋ ዘር ተወልደናል። ዘር የሚለው seed የሚለው በግሪኩ sperma ይለዋል። Sperma። Oh my Lord፣ አባባ ጸጋ ጨምርልን። My Jesus, my Lord። Seed የሚለውን sperma ነው የሚለው። ስፖራ ወይም sperma፣ የእግዚአብሔር seed፣ የእግዚአብሔር ዲኤንኤ፣ የእግዚአብሔር sperma ባንተ ውስጥ አለ። የዲኤንኤ ጉዳይ ነው። እንተወልዳችኋል ብሎ ዝም ብሎ አይደለም እየሄደ ያለው። ስለዚህ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ከማይጠፋ ዘር። ቀጥሎ ቅዱሳን እዚሁ ጋር ከዳግም ልደት ጋር የተገናኘ ስለሆነ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በማን ቢሆን ይላል? በክርስቶስ ቢሆን። ይኸው ማንም በጾሙ፣ ማንም በጸሎቱ፣ ማንም እንትን ሃይማኖት ቢሆን አይልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት፣ የእግዚአብሔርን ሕይወት የተካፈለ፣ የእግዚአብሔርን የቅድስና ዘር የተካፈለ አዲስ ፍጥረት፣ አዲስ ፍጥረት። አዲሱ ፍጥረት ደግሞ አሮጌ ፍጥረት መሆን አይችልም። እንዴት ነው የምትሆነው? አዲሱ ፍጥረት አሮጌ ፍጥረት መሆን አይችልም። በክርስቶስ አዲስ ፍጥረት ነን። እሺ፣ የመጨረሻ እንድንመልከት ይሁዳ ምዕራፍ 24፣ ማነው ምዕራፍ 1 ምዕራፍ ነው ያለው ቁጥር 24፣ sorry፣ ይሁዳ ቁጥር 24 ምን ይላል? የአምላካችን ቃል ምን ይላል? ይሁዳ ቁጥር 24 ላይ ሳትሰናከሉ እንዲጠብቃችሁ ነው። ራሳችሁን ጠብቃችሁ ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው፣ እሱ ነው የሚችለው። ለዛ ነው መንፈስ ቅዱስ ጰራቅሊጦስ የተሰጠን፣ አቅም ሊሰጠን፣ ሊያበረታን፣ ጸጋን ሊያበዛልን። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን። የዛሬው ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን፣ አሜን። እግዚአብሔር ይመስገን። ቅዱሳን